እናንተ ልጅ የያዘ ሰው በቃ ልጅ ስትይዢ እግዚአብሔር ምስክሬ ነው፣ ከባድ ነው። እኔ በጣም ፈሪ ነኝ። ኧረ በጣም ያስጠላል። ኧረ በእናትሽ፣ ኧረ አንቺ ሴትዮ፣ ኧረ ተይ በእናትሽ። እኔ አሁን ኬኳ ራሱ አሳዘነችኝ። እግዚአብሔርን እንደው ክፉ አይንካብሽ። እኔ አሁን እግዚአብሔር ምስክሬ ነው፣ ልጅሽንም ክፉ አይንካ። እንደው አንቺን ግን መድኃኒዓለም ልቦና ይስጥሽ። ምክንያቱም ለልጅሽም ታስፈልጊያታለሽ ነው። መቼስ እንደው የእናት መጥፎ የለውም። አንቺስ እንደው ሰው እንዲጨክንብሽ ነው የምታደርጊው። I swear። ኧረ እግዚአብሔር ሆይ፣ ኧረ ጸበል ውሰዷት። ኧረ አይባልም እንደዚህ እግዚአብሔርን። ኧረ ተው ተው። እኔ ጨነቀኝ ላንቺ እንዲህ። እኔ እንደዚህ አይነት ነገር ሰምቼ አላውቅም። ይሄ በቃ በጣም ያበደ ሰው ካልሆነ በስተቀር። ኧረ በስመ አብ። ቤታየው ግን ምንም እንዳይከፋሽ። I swear የሆነ በቃ እንደ በልጠሻታል ሁሉ ነገር ይኸውልሽ። አንቺ ችግርሽ ምን እንደሆነ ታውቂያለሽ? በጣም ብዙ ጠላት አለሽ። ልንገርሽ፣ ይሄ አፍሽ፣ ይሄ ዶላሩ ሲገባ ሴጣን ገብቶብሻል። እውነቱን ልንገርሽ፣ እኔ ልንገርሽ፣ ቤታዮ ምንም አላደረገችሽ። እግዚአብሔርን ምንም። አንቺን ለዚሁ ሊያበቁሽ ማን እንደሆነ ልንገርሽ፣ ኦሮሞና ትግሬዎች ናቸው። እመኚ። ደግሞ ጅሊት አንድ ነገር ልንገርሽ፣ ይኸውልሽ እኔ ይሄ ነገር ከመምጣቱ በፊት በደንብ ሰምቻለሁ። ማለት የራስሽ ይኸውልሽ
ሌላ ልጅ ወለድ አድርጊና ጨምረሽበት፣ አንድ ልጅ ስለሆነች ነው እንደዚህ ግራ የተጋባሽው። አንድ ልጅ ጨምሪላት። ምግብ እንደሆነ ምን ያሳስብሻል? በረሮ ነው የሚበሉት ብለሻል። በረሮ እንደሆነ አንድ ቤትሽ ተገባ ካላስወጣሹ ይስፋፋሉ። የበረዶ ቋንጣ የበረዶ ምናምን እያበላሻቸው ማለት ነው። አሪያ አሁን እንዲ ኧረ አንቺ ሴትዮ የምትናገሪው ነው ወቂ አሪያ ከአንቺ የምንሆነው ምን አይነት አሪያ? እኔ እንኳን ደፍሬ እኔ አሪያችሁ ልሆን አልልም። Because ምላሴ ሳት ሲያደርገኝ ላስ ላስ ሰው አረጋለሁ። አንቺ እኛ እንኳን ብንል እንዴ ሚዲያ ላይ ሰው እየረዳን፣ ቤተክርስቲያን ማሰሪያ እያሰባሰብን፣ ያላለቀሱ ድምፅ እየሆንን አብረን እያለቀስን የምንችለው ሚዲያ ላይ እናደርገ። አንቺ ምን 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 ሰርተሽ ከአንቺ ምን አይተን እንከተልሽ? የአረብ ሀገርን ሴቶች ገረድ እያልሽ እየተሳደብሽ፣ ገረዶች መድረሻ ቢስ የምትሄዱበት የላችሁም እንደዚህ እያልሽ ሙሉ የአረብ ሀገርን ሴት ወተሽ እየጨፈጨፍሽ፣ አንድ maybe 10 ይሁኑ 20 እንዴት sure ሆነሽ ነው የአረብ ሀገር ልጆች በዚህ መልኩ በድፍረት እኔ እንኳን እዛ እያለሁ? ኧረ እንደው እባክሽ ሴትዮ ረጋ በይ። ምንድን ነው እንደዚህ አማን አለብኝነት ሰው የምትሳደቢው? በሰላም ነው? ከአንቺ እንማር። ባልና ሚስት ማጣላት፣ በረሮ እየቆረጠሙ ለህዝብ ማሳየት፣ ምግብ ሲበላ ቤተሰቦቻችን አፍ ከድኖ እያልሽ።
እሷ አርጣ በስንት መከራ የወለደች አንድ ልጇን ስለወለደች ሰው ሁሉ እንደ እሷ ነው የሚመስላት በመከራ የሚያልፍ። ገብቷችኋል? Like ሰው ሁሉ እንደ ሰው እኮ ራሱ እንደ ራሱ እኮ ነው የሰው ልጅ የሚገምተው። እኔ ገና ነኝ፣ ወጣት ነኝ። ማንም ያውቃል እንግዲህ ስለተጣላችሁ ስለምጠሉኝ ካልሆነ በስተቀር እኔ እሷ የስንት ታናሿ ነኝ። እስኪ አንዳንዴ የሆነ እስኪ መረጃ ጠይቁ። እስኪ አሁን ለምሳሌ ዲቦራን አሲድ አስደፋብሻለሁ አለችም ብላ ዲቦራን አቤት ክፉ ምናምን ታስብሏ መረጃ አምጪ በሏት። እስኪ ሁሉን ነገር በመረጃ አምጡት። እስኪ እኔ አሁን የሆነ ነገር ስል መረጃ ይዤ እመጣለሁ። መረጃ አምጪ እስኪ በሏት። የእሷ ደጋፊዎች መረጃ አምጪ በሏትኝ። እስኪ መረጃ አምጪ በሏት። ለሁሉም ይሄንን ነው ያለችው። ሰው ላይ ስም ከመለጠፍ ስለ ሰው ስም ከመስጠት መረጃ አምጪ በሏት። እንደውም የእሷ ተከታዮች ናቸው በጎች እንጂ የኔማ ልጆች ንቅት ያሉ ድንግጥ ያሉ ናቸው እንጂ የሆነ ነገር ቤታ እንዲህ ብላ ነበር ሲባል የእሷን ጉድ ይኸው። እኔ ደግሞ ያላልኩትን ቆርጠው ሲፖስቱ ሙሉን post የእሷ ሰዎች ናቸው እንጂ በግ እንደ በግ የሚነዱት የሆነ ነገር ሲባሉ አንድ ነገር አይጠይቁም። ገራ በራሷ በራሷ ጥይትሽን ነው ማስጨርሰሽ። ተው ይኸው እኔ ቤት ታውቃለህ ምድር ለሰማይ እኔም እንደው እኔ ብናገር ታብጃለሽ አውቀዋለሁ። ይመችሻልም እንዳይመችሽ አርጌ በራስሽ አንደበት ጥይትሽን ጨርሰሽ አባክነሽ መርዝነትሽ ማንነትሽ እስኪወጣ ድረስ እኔ እናንቺ አንላቀቅም። እኔ ግን አልሰድብሽም፣ እንዳንቺ አልወርድም።
እንዳንቺ ወርጄ እንዲህ አለችን ብዬ ልጅሽን እንዲህ እንዲህ ብዬ እንድልልሽ፣ ከዛ በኋላ የልጅ ወላድ ፍረዱ ልጄ እንዲህ ተብላ ብለሽ ከዛ አንቺ በቃ በሲክስ እኔን ልትይ። እኔ እኮ ከተማ ቀመስልኝ እኔ ቆንጆ ቤታ እኮ ነኝ። እንደው እችን እንኳን ለእኔ ለቤታ የማይገባኝ ይመስልሻል? እኔም ቤታ አስባችሁታል guys? በቃ ቱር ጋርጋ ምናምን በቃ አበሳጭታ ምናምን እንደሷ ወርጄ ከዛ ልጇን ሰደብኩ ምናምን ተብሎ ከዛ የሰራችን በደል ድብስብስ ብሎ በልጇ ሊሸፈን ይሄ ነው እሱ። ክፋትሽን እንደ ሌሎቹ መርዝነትሽን አስረጭሻለሁ። ገና እመኚኝ እመኚኝ። ያ ሁሉ የሰራሽው ቱርክ ላይ ግፉ፣ ያ ሁሉ አርቲስት ላይ የወለዱትን ያልወለዱትን even እንትና ላይ ሁሉ ስትናገር ያን ነበር። ከእንትን የወለደች እያልሽ አባቱ ማይታወቅ እያልሽ አርቲስቶቹን አባቴን ያሳጣኝንም ምንም አልመሰለኝም የተናገረችው ነገር። እኔ እንዳውም ደስ ነው ያለኝ። ይኸው ዲቦራ በአባቴ እኔ ለዚች ቆዳ አልምልላት ማለት ይሄ ዛሬ የተናገረችው ንግግር አባቴ ይሙት እንዴት ደስ እንዳለኝ። በቃ ይሄንን ነው እኔ የምፈልገው፣ ይሄንን ነው የምፈልገው። ዲቦራ እንዴት ደስ እንዳለኝ ስሰማው፣ ለምን ምን ያህል የሄደችበት ከፈጣሪዋም ከዋሸችው ማህበረሰብ ነው ያ እንትን ያልኳት ማንነቷን ያሳየችው። በቃ በዚህ ደረጃ social media ላይ ላወቀችው ሰው ይህን ያህል ጥላቻ መርዝ የዘራች፣ በአካል ደግሞ ከሰው ልጅ ጋር ብትጣላ የምትሄድበትን ርቀት ነው ያሳየችው። እንዴ አንቺ እኮ አብዳለች እኮ ማሪ፣ እህቴ ትገልሻለች እኮ እግዚአብሔርን ያለችው ገዳይ መሆኗን እኮ ነው የምትናገረው። አሁን የኔ እህት ባለፈው አሳይቻችኋለሁ አይደል? እዚህ ሀገር ነው የተወለደችው ያደገችው። የዚህ ሀገርን ትጠብቃለች። የ army ውስጥ ምናምን ነው ያለችው sister ኤ አገር ትጠብቃለች እንጂ ምናምን ብዬ መጥቼ የምነግራችሁ እንጂ ሰው ትገላለች አልልም። እኔ ዲቦራ እመቤቴን እህቴ ብታገኝሽ ትገልሻለች እኮ ነው ያለችው።
ኧረ ስሚ፣ ዱባይ ዱባይ መምጣት ቀላል ነው ያለችው።
ይቺ እኮ አብዳለች እኮ።
በጣም ነው ያሳቀችኝ። በእናታችሁ ዱባይ ያላችሁ ሰዎች እስቲ አንዴ በሉና ሳቁ። ቀልደኛ ቀልደኛ ገበሬ በሰኔ ያርሳል። ዱባይ እንደዚህ ይሄ እንደምትበዩ የአህያ ስጋ ቀላል መሰለሽ? እንደምትጎስሪው።
የአህያ ስጋ ሀሳብሽ።
ወይኔ ዲቦራ፣ ዱባይ መተሽ ምን ልታረጊ?
እኔ ዲቦራ እንደ ዛሬ ከነ ጸጉሯ ከጸጉሯ ከነ መጀመሪያ ደግሞ ነው የምታስቀኝ።
ስሚ፣
እንደዛ እንጀራ እየፈተፈተኝ የአማራ ሴት ክሽን ያለኝ ታጥባ ምናምን። ኧረ የአማራ ሴት እንደዛ አትበላም። በስመ አብ ወልድ። እኔ እንኳን ማለት ነው እኔ እንኳን አማራ ክልል
እኔንም ሀገራት ገቢም በኛ በእናትሽ ቀጥለሽ።
አማራ ክልል ስሙ guys፣ አማራ ክልል እኔ ደግሞ ውሽማዋ ደግሞ guys ማታ ሲጮህብኝ ያደረው ወይ እግዚአብሔር ሴት ሴት ብሎ እሙሙ የቀመሰ መከራ ነው።
ስሚ ስሚ፣ እኔን ቀጥለሽ ደግሞ እኔንም ሀገራት ገቢም በይኝ። እሱ ነው የቀረሽ። እሱ ብቻ ነው የቀረሽ። ንገሪኝ፣ እሱ ብቻ ነው የቀረሽ። ሀገራት ገቢም በይኝ። ዝም ብለሽ ፈንግሪ።
ምንድነው እያቦካች የምትበላው?
እሱ ነው የሚያምርብሽ እናቴ።
እኔ ምን አውቄ guys። ደግሞ የአማራ ሴት እያለኝ ነው። የአማራ ሴት እኮ እግዚአብሔር እኔ እንኳን እኔ ቤታ ለመጀመሪያ ጊዜ እግዚአብሔር እንዲቦራ ቡክት አድርጌ የበላሁት መቼ እንደሆነ ታውቂያለሽ? እኔና የሆነ ሰው የምግብ ውድድር አላደረግንም፣ ምግብ እንወዳደር ብለን በህይወቴ በታሪኬ ለመጀመሪያ ጊዜ social media ላይ እንዲያው ከበላው የፈጠን ፈጠን ፈጠን ብዬ ላስገባ እችላለሁ እንጂ እንደዛ በታሪክ የበላሁት እኔ የአማራ ሴት ብላ ስታወራ እንኳን የአማራ ሴት አለን ሌላ ብሔር ብሔረሰብ ራሱ እንደዛ እያጨማለቀ እያቦካ አይበላም። እመቤቴ ስርዓት አለ፣ ምግብ ስርዓት አለ፣ ወግ አለ። በቀኝ በቀኝ በልታ በግራ በግራ በልታ ፀጉር እንዴ ሲበላ እኮ አግባብ አለው። እንኳን እናቴ እኔን ሳይ ብስማ እኔማ ስሚ እችን እንደዚህ ነካዋታ ዛሬ፣ ነገ ደግሞ ንቅል አረጋታል ንቅል። እዛ ደግሞ እሷ የሚያማት ዩቲዩብ አይደለ ዩቲዩብ ላይ ዘጭ ብዬ ቁጭ ልባታለሁ።
ዩቲዩብ ልትሄጂ ነው?
ዩቲዩብ አይ ከገባው ነው የምልሽ ዲቦራ።
ኧረ እኔ ዩቲዩብ Follow አድርጉኝ። እኔ ዩቲዩብ ልመልስ። ኧረ ተው።
ስሚ ዩቲዩብ ከገባው ዲቦራ አሁን ዩቲዩብ ከተመለስኩ አባቴ ይሙትን መቼም መቼም አልወጣም ከዩቲዩብ።
ወይ ልግባ።
ባህሬን እኔ አውቀዋለሁ። የኔም ባህሪ ባህሬን ስለማውቀው ነው። ገባሽ?
አረ ቤታ በእናትሽ እኔ ዩቲዩብ
ከተወዘፍኩኝ guys ዩቲዩብ ላይ ከተወዘፍኩኝ ገንዘብ ከለመድኩኝ መጥፎ ነው የምሆነው። ገንዘብ።